እሺ ክቡራትና ክቡራን የፕሮግራማችን ተከታታዮች በጣም እናመሰግናለን። 23ኛው የሰብ ሁለንታ library ወይም ደግሞ ህይወት የወሩ የመጀመሪያው ሰኞ አመሻሽ ከ11 ሰዓት ተኩል በኋላ የሚከናወነው መርሃ ግብራችን የዛሬው ወንድማችንን ዲያቆን ሳሙኤል ኃይሌን ነው ይዞ የመጣው። ዲያቆን ሳሙኤል ኃይሌ በዓለም ገና ውስጥ እንግዲህ በዓለም ገና ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን፣ በወጨጫ እንዲሁም ደግሞ ሌላ የቀደሰበትን ቦታም ሊነግረን ይችላል። ታሪክ ያለው ሰው ነው። ሁላችንም አልተጻፈልንም እንጂ የሌሎችን የሚያስተምር የጀግና ፈለገ ታሪኮች አሉን። ያሳለፍነው የመልካምም ይሁን በጎ ያልሆነ ታሪኮቻችን ለሌሎች እውቀተ ስንቅ የመሆን እድሉ ሰፊ ነው። ከዛ አንጻር የፈለገ ብርሃን library በ library ውስጥ ተጋባዥ እንግዶችን ፊት ለፊት በማምጣት ታሪከ ገጻቸውን እድምተኞች በተገኙበት ጋብዞ ያነጋግራል። ለዛሬ እንግዲህ እድምተኛ በሌለበት ነው ፕሮግራማችን እያከናወን ያለ ነው። ጥሩ ጊዜ ናፍቅላችኋለሁ። አብራችሁን ቆዩ። ይህ የሰብ library ነው። በጣም አመሰግናለሁ ዲያቆን ሳሙኤል። እባክህ እስቲ ያስተዋውቀን ታሪክህን እስቲ ከሀ እስከ ፐ ንገረን።
እሺ እንግዲህ መቼም እኔ እንትን እስከ እሺ እኔ መቼም ድቁና የተቀበልኩት በ57 ዓመተ ምህረት መጋቢት 5 ቀን ነው።
ድምጽ።
ይኸውም በ13 ዓመቴ ነው ድቁና የተቀበልኩት። ከወጫ ማርያም በእግራችን ከቅድስት ማርያም፣ በእግራችን መኪና የለም በዛ ሰዓት፣ ሄደን ነው የተቀበልኩት። የ13 ዓመት ልጅ ነኝ። እና ደግሞ የምንማረው በብራና ነበር፣ ወረቀት የለም ያኔ ብራና ነው። አሁን ምን ሆነ መሰለህ፣ አጋፋሪው መምህር ማዛ ይባሉ ነበር። 13 ዓመት ልጅ ነኝ። እንደው እባክህን ምን ልታደርጊ መጣሽ ደግሞ አንቺ ብለው ሲሉኝ አስተማሪ 2 ብር እጄ ላይ ሲሰጡኝ 2 ብር ሰጣቸው በርግብ ያሉኝ እንደው አንድ ሳነባት እንትኗ የተነሳሁባት ወመገብቶሙ ታለች ከውዳሴ ማርያም እስቅኤል ነበር። ከዛን በኋላ ተቀብዬ መጣሁ። እስከ 6 ወር ያው ቶሎ አይገባም ቀኖና አደረው። ከ6 ወር በኋላ የአባቴን ዲቁና ያዝኩ።
አባቶም ዲያቆን ካህን ናቸው።
ቄስ ነበሩ። መምህር ኃይሌ፣ ያው መምህር ኃይሌም ቄስ ነበሩ። አባቴን ያዝኩ። ወጫ ማርያምም አንድ ሳምንት፣ አለም ገና አንድ ሳምንት እየቀደስኩ ቆየሁ። የዓለም ገና ደሞዜ ገጠር ተብላ 2 ብር ከ50፣ ወጫ ማርያም 5 ብር ነበረ። ይኸውም እውነቴን ነው ለመናገር ከሆነ እኔ ከማንም በፊት አሁን ከኔ ጋር የነበሩ አንድ ሰዎች የሉ። እግዚአብሔር እድሜ ሰጥቶኝ እዚህ አድርሶኛል። አሁን 73 ዓመቴ ነው። አሁንም ገና ሁለት ሰባ አለኝ።
በጣም ይገርማል።
አንኳኩ ከፍቶላችኋል፣ ተመኙ ታገኛላችሁ ያለው ቃል የተፈጸመ ነው። አሁንም ይኸው 16 አለቃ ታለፍ ያለው አሁንም እዚህ ቅዱስ ሚካኤል ያለሁት እኔ ነኝ።
ሃይማኖተ አበውን ነው የምታነበው እዚህ?
ቆይ ሃይማኖተ አበውም አይደለም። ማናቸው ብፁዕ አቡነ ሳዊሮስ እንትኔን አይተው ሰጠዋቸው። ያገለገልኩበትን እንትን ተሶስት እንትን ተሸልሜያለሁ። ሶስት ሰርተፍኬት አለኝ። ያን ሰርተፍኬት ሰጣቸው። ራሳቸውን ነቅንቀው ለመላከ ስብሐት በሚገባ ሰጧቸው ብለው መላከ ስብሐት ዘጉብኝና ሄዱ። ያው አሁንም እስካሁን ድረስ እኔ እንደው በቃ በማገልገል ላይ ነኝ። ግን ምንም የማገኘው ነገር የለም። ያው አብረን ፍታትም ሲሆን ሰዓታትም ማህሌትም እቆማለሁ፣ ታየኛለህ።
አዎ።
እና ከቤተክርስቲያን አልተለየሁም። ታቦቱን የሚያቆመው አባቴ ነው በድንኳን። እኔ ቀርቶ አባቴ ነው በድንኳን ከጣሊያን ጋር ተዋግተው ያቆሙት። ድሮ ቄስ እዚህ የለም ነበር፣ ገና ቀበሌ ነበር፣ ወጫ ማርያም ነበረ። ከወጫ ማርያም መጥተው ነው ቄሶቹ እዚህ ቅስና የጀመሩት። ሁሉም መምህር ሙላትም ከሀና ነው፣ መምህር መላኩም ከጎጃም ነው። ማን ነው ታቦቱን ያወጡ? መምህር ስሙር የሚባሉ አባት ናቸው ከዶፋ ሚካኤል እና መጡ። ታሪክም አለ። እንደመጣም እነ ሀጂ ማሙ አናሰከልም ስሉ ብርገድ ላይ የሚባል ነበረ እዚህ የእንትን አስተዳደር፣ የጣሊያን አስተዳደር። ከዛ ሄደው ሽማግሌዎች እንደገና ስናሰማን ታቦር ብሩ ሄደው ሲያመለክቱ እንዳትነኳቸው ብለው ድንኳን ቆየ። ከዛ 90 ቆርቆሮ ሰራ። እዛ 90 ቆርቆሮ ውስጥ ደርሼ ቀድሼበታለሁ።
አዎ ታች ነው የነበረ።
ታችኛው እንደነበረ። አዎ። ከዛን በኋላ በ9 ዓመተ ምህረት ይሄኛው ሲወጣ ያው እዛው ቀዳሴ ነበርኩኝ። ከዛ ወደ 15 ብር ደሞዝ ደረስኩ። ወጫ ማርያምም አደገ።
ይሄው እስካሁን አለሁ እልሃለሁ። እግዚአብሔር ጠብቆኝ።
አሜን። እግዚአብሔር ይመስገን።
አዎ።
እስኪ ስለ ወንድም ፍስሐ ኃይሌ፣ በኢትዮጵያ የኪነ ጥበብ ታሪክ ውስጥ በጣም ታዋቂ የሙዚቃ ድርሰት ደራሲ ነው። ከዛ ውጪም የቲያትርም ደራሲ ነው። በጣም ታዋቂ ነው። እስኪ ስለ እሱ ታሪክ ንገረን። ቤተሰቡ ልጆች አሉት? ቤተሰብ
ያሉት ከራስ መስፍን ልጅ ጋር ወልዶ ነበር። እዛ ጠፋች። አሁን እሱ ትኑር አትኑርም አይታወቅም።
አለች በህይወት?
አሜሪካን የሄደችው። እና ምን መሰለህ፣ ከዛ በኋላ እኔ ያው እሱ ደግሞ ገብርኤል ነበር የሚቀድሰው።
ፍስሐ።
አዎ፣ ግቢ ገብርኤል ሲቀድስ ድምፁ በጣም ቀና ስለሆነ የባህል ሚኒስትሩ አቶ መኮንን ሀብተወልድ፣ ሀብተወልድ ወንድም፣ ከዛ በ30 ብር ስለቀጠሩት አገር ፍቅር በ30 ብር ቀጠሩት።
ወሰዱት።
እዛ እንትን ሲል ከዛ በኋላ ያው የኔው አይናማ የሚል እንትን ዘፈን አወጣ። ከዛ ድራማ ገባ። ድራማ ደግሞ ከድራማ ደግሞ ወደ ፖሊስ ኦርኬስትራ ሄደ፣ እንትን ኮልፌ። ከዛም ተመልሶ እንደገና እዛው ሀገር ፍቅር ገባ። ሲኖር ሲኖር ያው ለሞት በቃ። እና ልጅ አንድ ነው ሄደ፣ የለውም አሁን።
ይኖር የራስ መስፍን ስለሺ።
ይኑርም አይኖርም አናውቅም። አዎ፣ የወለደው።
Okay። ልጅቷ ስሟን ታውቃታለህ? ምናልባት የሚከታተሉ አሜሪካን በህይወት እንዳለች ታውቃለህ?
አላቅም። አላቅም፣ አላቅም። ያው ይዛ ጠፋች ቀረች።
የፍስሐ ኃይሌ ልጅ ወንድምየው ሳሙኤል ኃይሌ ይፈልጋል። ምናልባት በህይወት ካለ እስኪ አጎትን አናግረው ፈልገው። አለም ገና ነው ያለው። እሺ።
አይ ምንም እንትን እሺ። እንግዲህ ደግሞ ምንድነው አሁን አላውቅም።
ወንድ ይሁን ሴት ታውቋል? አልታውቅም።
አላውቅም። እኔ እንደው ልጅ ሆኜ ነው ወልደዋል ተብሎ ታለው እዛ ነው ያለው። ግን አሁን ደግሞ መቼም ያው ወንድሜም እያሱም ትንሹ እሱ ሲሆን ወንድሜ ያው አሜሪካ ነው ያለው።
አለ አይደል? በህይወት እሱ?
በህይወት አለ እሱ። ያው ብር የሚልክልኝ ነበር። ትራምፕ ከወጣ ነው የቀረብኝ። በወር በወር አዎ፣
ትራምፕ? አሀ፣ የትራምፕ ጊዜ ጥሩ ነበረ ስራው።
በወር በወር ይልክልኝ ነበረ።
በእውነት?
ማርያም እያሱ ሶስት ታናሽ እዛ ነው ያለው። እና ልጁም መጥቶ ይሄ ሁሉ ጫማ የሰጠኝ እሱ።
እግዚአብሔር ይስጠው። አለ ሀገር ውስጥ አሁን ልጁ?
እዛው ነው።
አሃ፣ ታናሽህ ነው እሱ?
የሶስት ታናሽ ነው እያሱ።
Okay። ስንት ሆናችሁ ነው የተወለዳችሁት እናንተ?
10 ተወልደን ስድስት ሲሞቱ አሁን አራት አለን።
አራት በህይወት አላችሁ።
ሁለት ሴት ሁለት ወንድ አለን አሁን።
በጣም ጥሩ። አንተ ትዳር አለህ?
በሚገባ ትዳር አለኝ። ስድስት ወለድኩ፣ ሁለት ሞቱብኝ። አሁን አራቱ አሉኝ። አራቱም ስራ ይዘውልኛል።
እግዚአብሔር ይመስገን።
አዎ፣ አሁን ከባለቤቱ ጋር ነው ያለሁት።
ከባለቤት ጋር ነው ያለው?
በጥሩ ሁኔታ ነው ያዥ ያለሁት፣ በሰላም ነው ያለሁት።
ምንድን ነው የምትሰራው? ከዚህ
እኔ አሁን ከቤቴ የምሰራው ምንድን ነው፣ እንደው ልጆችን እጅ አላሳይ እንትን አላይም ብዬ በየገበያው በጀሞም ወደ ሰበታ መቃ እየገዛው ችግኙንም ምንም እንደው አተራምሰዋለሁ።
ስራ ትሰራለህ?
ኢትዮጵያ የስራ ሀገር ነች።
በጣም ጥሩ። እሺ።
ምንድን ነው የሚለው መሰለህ? በወንጌሉ እንደተማርኩት እኔ በቅስና በዲቁና እንደተማርኩት በላብህ ጥረህ ግረህ ብላ ሰው ያምጣብህ የራስህን አውሰብህ የሚል ቃል አለ። ይሄን ይዤ ነው የምጓዘው። እድሜ አሁን እግዚአብሔር ይመስገን 73 እድሜ ስላሴ ነው።
73 ብለህ።
አሁን ወደ 74 ነኝ።
በጣም ይገርማል። እግዚአብሔር ይመስገን። በጣም እኮ አትመስልም ስለምትንቀሳቀስ።
ለምን መሰለህ? በ44 ሚያዝያ 7 ቀን በዕለተ ዓርብ ከሰዓት በኋላ የት ነው የተወለድኩት? ኖክ ነው። ኖክ የኛ ማሳ ነበረ።
ገበሬ ነበሩ አባት?
ሽምብራ ነበር። አዎ እንዴ አባቴ ቄስ ናቸው፣ ገበሬም ናቸው። እና አይ ርስት አይደለም፣ እንትን ነው፣ ይዞታ ነው።
ርስታችሁ አለ አሁን እዛ? ይዞታ። አለ አሁን?
አዎ ያ እኮ ርስቱ በጠቅላላ ከወለቴ ጀምሮ የገብርኤል ነው፣ የግቢ ገብርኤል ነው።
የግቢ ገብርኤል የቤተ ክርስቲያኑ።
አዎ፣ እና የግቢ ገብርኤል ነው ጠቅላላ የነ ጋራ ወሎ ሁሉ እነ አመድ መኮንን፣ እነ አመድ ስላሴ፣ እነ መምህር ጌታሁን ጨፍቄ የገብርኤል ነው። የግቢ ገብርኤል ነው መሬት ጠቅላላ።
ለእሱ ነው ታርሶ የሚገባ የነበረው።
ግብር ነው የሚገባው ለእሱ።
ግብር። አዎ።
አራሹ ጭሰኛው ነው።
ጭሰኛው ያርስል።
አዎ፣ እየተወከሉ
ቤተ ክርስቲያንም ጭሰኛ ታኖር ነበር እንዴ?
ታዲያ ሲሶ መንግስት አልነበራትም እንዴ?
ሲሶ መንግስት።
ታዲያ
ሆይ እስቲ ስለ እሱ ታሪክ ንገረን።
መንግስቱ ኃይለማርያም እኮ ያሳተው ሲሶ መንግስት ነበራት።
እስቲ ንገረን ስለ እሱ ታሪክ።
ስለ ሲሶ መንግስት እንግዲህ ንገርህ፣ ሲሶ መንግስቷ ምንድን ነው? ደሞዝ ያን ጊዜ ትንሽ ነው፣ መንግስት ነው የሚከፍለው። የሲሶ መንግስት ማለት ከመንግስት ነው የሚከፈል የነበረው። እንዳሁን ከህዝብ አልነበረም።
የካህን ደሞዝ።
አዎ።
እሺ።
ከህዝብ ከቤተ ክህነት ነበር የሚከፈለው ከመንግስት።
ከመንግስት። እሺ።
አዎ። እና እንግዲህ እኔ እንኳን መቼም እኔ ዲቁናዬም በ57 ነው፣ በአቡነ ባስልዮስ ነው በመጀመሪያው ኢትዮጵያ ፓትርያርክ።
አዎ፣ የመጀመሪያው ኢትዮጵያ በ1950
አቡነ ባስልዮስ። 57 ዓመተ ምህረት በዕለተ ዓርብ ነው ሄጄ ተካንኩ መጣሁ።
6 ወር ያው ቀኑን አለ፣ እሱን እንትን አልኩ። ከዛ በኋላ ቅዳሴ ጀመርኩ። አባቴ ሞቱ። ከዛ የሚካኤልን ሁለቱንም ሳገለግል እስካሁን አለሁ እልሃለሁ።
በጣም ጥሩ። ስለ ሲሶ መንግስት አልነገርከንም። ሲሶ መንግስት
ሲሶ መንግስት ማለት
ከ100% ሩቡ ለቤተ ክርስቲያን ነው የሚገባው።
ከመቶ ሩቡ። አዎ ነው እንጂ።
ቀሪው የመንግስት።
ቀሪው የመንግስት ነው። መንግስት ነው የሚያስተዳድረው አንድ ቤተክርስቲያን። የህዝብ አልነበረም። መንግስቱ ኃይለማርያም ለህዝብ እኮ ነው እንትን ያለው፣ መንግስቱ ነው።
በጣም ይገርማል። ከዛ ለህዝቡ ከአከፋፈለ የቤተ ክርስቲያን የሚባል የለም ብሎ
ለምን ቤተክርስቲያን ይዞታን ወደ ህዝብ አደረገው፣ ህዝብ እንዲከፍል አደረገ።
ይዞታን
ሰበካ ጉባኤ ቢያለ አቋቁመ እና ያኔ ሰበካ ጉባኤ የሚባል ነገር የለም። ገበዝ መሪጌታ የቤት ማለት መሪጌታ ነው፣ የቤተክርስቲያን ማለት።
አጥቢያ አቋቋመ ማለት ነው በሌላ ቋንቋ።
በሌላ የቤተክርስቲያኑን እንትን በእንትን በሰበካ ጉባኤ ያደረገው።
መስተዳድር የቤተክርስቲያን በቃለ ዓዋዲ ስር። በሰበካ ጉባኤ ደርግ ነው እንዴ ታዲያ ያቆመው? ይሄንን ቤተክርስቲያን ቤተ ክህነት አይደለችም? መመሪያውን እሱ ነው ደርግ ነው የሰጠው።
እንትኑን ሰበካ ጉባኤው ነው።
መመሪያው።
በፊትማ በገበዝ ነው የሚተዳደረው። ማመሪ መላኩ።
የዚህ ቤተክርስቲያናችን ገበዝ ነበሩ።
በገበዝ ነው የሚተዳደረው።
በጣም ደስ ይላል። ጥሩ እንግዲህ ወንድማችን ሳሙኤል እስቲ ቀጥል።
ርስም ነበረው ቤተክርስቲያኑ። ወደ በቆጂ ሚካኤል ነበረው ሁለት ጋሻ መሬት።
ይሄ የኛ
አዎ፣ እሱም ያደረገ ያስቀረው መንግስቱ ነው። እንደገና የውጫ ማርያም ነበራት ወደ እዛ ወደ አሩሲ።
ወይ ጉድ!
እንደውም የማጠንት ሩብ ጋሻ መሬት ነበራት። ማጠንት ከስደታ እስከ ስላሴ ይታጠን ነበር። ውጫ ማርያም አሁን ቀርቷል።
ከልደታ
ከልደታ እስከ ስላሴ።
በመንገድ ላይ።
ማጠንት።
ማጠንት።
ታቦቷ ነው።
አዎ።
ሩብ ጋሻ መሬት ነበራት።
በጣም ጥሩ። እሺ ክቡራትና ክቡራን የፕሮግራማችን ተከታታዮች ክፍል አንድ ይሄን ይመስላል። ክፍል ሁለትን ወንድማችን ሳሙኤል ዲያቆን ሳሙኤል ፍስሐን፣ የፍስሐ ኃይሌ ወንድም አርቲስት ፍስሐን ታውቁታላችሁ። እሺ እመለሳለሁ። ሰላም ሁኑ። እስክንገናኝ ደህና ሁኑ።